አቡሻ ዛሬ ጥሩ ነገር ተናግሯል ማለት ነው። በመቀጠል ደግሞ አብርሃም ጥሩ ነገር ተናግሯል ማለት ነው። ሄርሜላ ለጠየቀችው ጥያቄ የሰጣትን መልስ ያስደስታል፣ እኔንም አስደስቶኛል፣ እናንተም ትደሰቱበታላችሁ ብዬ አስባለሁ። አቡሻም ደግሞ ዛሬ በተናገረው ነገር ትንሽ ደስ ብሎኛል። መጀመሪያ እነሱም ያጠፉት ነገር ቢሆን ሰው ደግሞ ጥፋቱን አጥፍቻለሁ ብሎ አንገቱን ደፍቶ ሲያወራ ደስ ይላል ማለት ነው። ጥፋቱን ስላመነ ማለት ነው። ስለዚህ እንግዲህ ሩታና አብርሽ አንድ ላይ ይሆናሉ ብዬ ተስፋ አደርጋለሁ ኢንሻአላህ። ሄርሜላም ደግሞ አብርሽ የሰጣት መልስ በጣም ደስ የሚያስተኝ ደስ የሚል መልስ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማናቸዋ? ሰላማችሁ ይብዛ። ተመልሼ የመጣው ማለት ነው። አንዳንድ ነገር ስትሰሙት ስታዳምጡት ቆሞ ብላችሁ አያስችላችሁም ካላወራችሁ ማለት ነው። አቡሻ በጣም ዛሬ የተናገረው ነገር ደስ ይላል። በመቀጠል ደግሞ አብርሃምም ያወራው ነገር በጣም ደስ ይላል ማለት ነው። ለሄርሜላ መልስ የተሰጣትን ነገር በጣም ደስታ አሰኝቶኛል ማለት ነው። ምንድን ነው ይሄ ነገር ብትሉ ሩታን ከሩታ ጋር መቀጠል ትፈልጋለህ ብለዋለች ማለት ነው። አይቀጥልም ብለሽ መተሽ ነበር። አዎ ይቀጥላሉ ማለት ነው። ቦታ ክፍተት አገኘው ብለሽ እገባለሁ ብለሽ ነበር፣ አትገቢያትም ማለት ነው። አብርሽም የሰጠው መልስ ምን ነበረ? አዎ እኔ ደስ ይለኛል ብንቀጥል፣ የሩታ ፍቅር አሁንም የቀነሰ ነገር የለም፣ ለሩታ ቦታ አለኝ፣ ለሩታ ስሜት አለኝ ብሎ መልስ ሰጣት ማለት ነው። አዎ ለእንደዚህ አይነት ጋጠ ወጥ ሴቶች ልክ ልካቸው መንገር ነው ማለት ነው። ልብ ብላችሁ ከሆነ አሁን አብርሽ ከሆዱ አይደለም እሷ ስፍስፍ እንደምትልለት እሱ እያለ አይደለም፣ ራሱን ጠብቆ ነው። እሷ አስገድዳው ነው ማለት ነው። በመቀጠል ደግሞ ማታ ፎቶ ካልተነሳን በጨለማ ደስ ይላል ብላለች። ይህንን ሲል ደግሞ በሌላ ነገር እንዳታዞሩት ብላለች። ታዳ ለምን አናዞረውም? ታዳ ሰው በተጣለበት ቤት፣ ባልና ሚስት በተጣሉበት ቤት አንቺ ምን ትሰራለሽ? ለምንስ ትመላለሻለሽ? ለምንስ ስጦታ ትገዣለሽ? ምን አስበሽ ነው ማለት ነው? ምን አስበሽ ነው? አብርሃምም ደግሞ ጠይቋታል። ለሳም ጥያቄ ያቀረበላት እስካሁን ጓደኛ ለምን አላሽም ማለት ከባድ ጥያቄ አላላችም። ስንትስ ጓደኛ ነበረሽ ብሏታል ማለት ነው። በሳም ደግሞ ልቡ ብላችሁ ከሆነ በነፍሷ ነው መጫወተው። ትላንት መዋኛ ውስጥ ምንድን ነው ያላት? ሌላ ሰው መሰልሽኝ ከረርሽ ለቀቀ ብሏታል ማለት ነው። ከዚህ የባሰ ውርደት ምን አለ ማለት ነው? በረሮ ተቀብታ በርበሮ ነው ጀሶ ተቀብታ የሄደችው ራሷን አሳምራ በውሃ ሲገባ ሌላ ነገር ሆና ጠበቀችው ማለት ነው። በዚህም ልከ ልኳን ነግሯታል ማለት ነው። በተለያየ ቀን በመጡበት ቀን አንዳንድ ቀን እየነገራት ነው ማለት ነው። ልብ ብላችሁ ከሆነ እንግዲህ ያው የነገውን ያሰብኩ ዛሬ አላዝንም ብሎ ታፍታ ዘና ታድርገኝ ብሎ ነው መልሱም ሰጥቷል ማለት ነው። በዚህ የነገውን እያሰብኩ ለምንስ ሀዘን ውስጥ እገባለሁ ዛሬ ልሳቅ ልጫወት ብለዋል ማለት ነው። አብርሽም ጀግናው አብርሽ ማለት ነው። እንግዲህ ወደ አቡሽ ልመለስና አቡሽ ያለው ነገር ቢኖር ከሱ ከስሩ ያሉ ሴቶች ካልሄዱ እንዴት ነው ሩታ መተወው? እንዴት ነው ሩታ ምዲ ነው ብለዋል። እንግዲህ በዚህ 2 ቀን ደግሞ አቡሻ ይቅርታ እንደሚጠይቀው ነው።
የተናገረው ማለት ነው። እንጠብቃለን። ይቅርታ ያስፈልገዋል። አዎ ለአብርሽ ያስፈልገዋል። እናንተ ብዙ ነገር አጠፋችሁ፣ የሩታንም ልቧን አሻከራችሁ። አብርሽ ላጠፋው ጥፋት ሁሉ እናንተ delete ማድረግ ነበረባችሁ። አብርሽንም ልትመቱ ተዘጋጃችሁ። ይሄም ሰው ነው ብለሽ ትቀርበሸዋል፣ ሰው አድርገሸዋል ብላችሁ ስንት ነገር ነው ያላችሁ ነበረ። እንዳላችሁ ደግሞ አልተሳካም። ልጁንም የሱ ብላችሁ ነበር። የምርመራ ውጤት ማስቀይራችሁ ነበር። ሁሉም ነገር አልተሳካላችሁም። አብርሽ የዋ ስለሆነ ሁሉም ነገር ወደ ውጭ ወጣ ማለት ነው። ፈነዳ በቃ የእሱ ሀቁ በቃ አልተደበቀም፣ ፈነዳ ማለት ነው። በቃ እንስራው ተሰበረ። ስለዚህ አንገቱን ደፍቶ ነው ያወራው ማለት ነው። አቡሻ መጥፎ ነገር የሚሰራ ሰው ራሱ ነው የሚያፍርበት ማለት ነው። እውነት ለመናገር እነዚህ ልጆች አፍረዋሉ ማለት ነው። ባጠፉት ጥፋት፣ በሰሩት ስህተት ብዙ ሰው ሰድቧቸዋል። ብዙ ጥፋት አጥፍቶ ነበር። ያጠፋ ሰው ደግሞ ጥፋቱን አምኖ ይቅርታ ይጠይቃለሁ ሲል ደስ ይላል ማለት ነው። ባለፈውም ብሎ ነበር፣ ኤርሜላ መታ ነው ነገሩ የሰፋው። በቃ ይቅርታ እንላለን ብሎ እኮ ቪዲዮ ሰርቶ ነበር ማለት ነው። እንግዲህ አሁንም ሰላም እንዲወርድ ዱዓ እናደርጋለን፣ በጸሎት እናግዛቸዋለን ማለት ነው። ተደስታችሁ ታርቃችሁ እንድትመጡ እንጠብቃቸዋለን ማለት ነው። ሄርሜላ ቤቷን ልትመለስ ዱዓ እናረጋለን ማለት ነው። ብዙ ጋጠወጦች ሴቶች አሉ። ባልና ሚስቶች ሲጣሉ በመሀል የሚገቡ ማለት ነው። ለነሱ ፈጣሪ ልቦና ይስጣቸው እንላለን። የነበረን ቆይታ ጨርሰናል ማለት ነው። ቀጣይ አዲስ ነገር ሲመጣ ከች እንላለን። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ምሽት ብያለሁ። የምታበረታቱኝ እጅግ አርጌ አመሰግናለሁ። Like አርጉ፣ አዲሶች subscribe አርጉ፣ ነባር ቤተሰቦች comment አስቀምጡ። ውድድ አረጋችኋለሁ። Bye bye።